አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሙቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ርፍ ይበልልኝ ማለት ነው። እና ማለት ነው አንዳንድ ቦታ ዞር ዞር ስለ አንዳንድ ነገር አይቼ ነው ማለት ነው። እና ቡራና አይሚ ይጣመሩልን፣ ቡራና አይሚ እንደዚህ ይሁኑልን። ቡራን ከሌላ ሴት ማየት አንፈልግም፣ አይሚን ከሌላ ወንድ ማየት አንፈልግም። ምን አገባችሁ እናንተ? ምን ቤት ናችሁ ማለት ነው። ምክንያቱም እነዚህ ልጆች ፍቅረኛ ይሁኑ አይሁኑ እነሱ ያውቃሉ። ግን እዚህ ጋር ስራ ስላገናኛቸው ስራ ስለሰሩ ካልተጣመሩልን ብላችሁ በግድ ተጣመሩልን በጣም ነው የሚደብረው ማለት ነው። እና እነሱ ራሳቸው ይተዋወቃሉ እና ደግሞ እንዲለያዩ አልፈልግም፣ እንዲንድሩ አልፈልግም፣ አንድ ላይ ሆኖ ነው ማየት የምፈልገው ምናምን አገባችሁ እናንተ። ፉርቱና ናት ፉርቱና የምትባለው የብሩክን ልብስ ለበሰች፣ የብሩክን ጫማ አደረገች። ታድርግ መብቷ ነው እሱ ከሰጣት ማለት ነው። ምን ችግር አለው? Normal እኮ ነው። እንደዚህ ብላችሁ ሚዲያ ላይ ወጥታችሁ የምትለፈልፉት ማለት ነው። ምን አገባችሁ? እች ልጅ ሴት ልጅ ተፈላጊ እንጂ ፈላጊ አይደለችም። በግድ ካልተጣመራችሁ ደግሞ አትበሉ ማለት ነው። እነሱ እዛ ምንና ምን ይሁኑ ይተዋወቃሉ። ዝም ብላችሁ አንድን ሰው ቡጭቅጭቅጭቅ አታድርጉት ማለት ነው። እኔ እኮ ዩቱበሮች አንዳንዴ ግርም ነው የምትሉኝ ማለት ነው። እንትናን ከእንትና ካላጣበስን ትላላችሁ። እሺ አሁን እነዚህ ልጆች ተለያዩ። በማን ምክንያት ነው የተለያዩ ታውቃላችሁ? በእናንተ ምክንያት ነው ማለት ነው። ተጣበሱ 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 ስትል ተጣብሰው ቀሩ የውላችሁ ማለት ነው። እና አይሚዬ ቡራ ምንም አላጠፋም፣ prank አርጎሻል። እና ደግሞ ሰላም አውርዳችሁ እንደምትመጡ ተስፋ እናደርጋለን። ያው አንዳንዴ ሴት ልጅ ስታኮርፍ ደስ ይላል። ኩርፊያሽን ቀጥይበት።